ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በምዕራፍ 2 የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም ርዕስቶችን እናስቀድም። የሲሚንቶ ዋጋ መቀነሱ ተገለጸ። ለመሆኑ ለዋጋው መቀነስ ምክንያት ምንድን ነው? የምንነግራችሁ መረጃችን ነው። ለአማካሪዎች የሚከፈለውን ከፍተኛ ገንዘብ በተመለከተ ማብራሪያ ተሰጠ። ከዚህ በተጨማሪም ስለ ኢንቨስትመንት ማማከር አገልግሎት ፍቃድ አሰጣጥም በሰፊው ተነግሯል። በዝርዝር ከምናደርሳችሁ መረጃዎቻችን መካከል ይገኝበታል። አሽከርካሪዎች ነዳጅ ለመቅዳት ሲሉ የሚፈጥሩትን ግርግርና የሚስተዋለውን ረጃጅም ሰልፍ ተከትሎ ከማደያዎች በኩል አዲስ መረጃ ተሰምቷል። በዝርዝር እናጋራችኋለን። ተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ ዓመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።
7.17 ቢሊዮን የአሜሪካን ዶላር ከ remittance መሰብሰቡ ተገለጸ። ኢትዮጵያ በ2017 በጀት ዓመት ዲያስፖራው በህጋዊ መንገድ ወደ ሀገር ቤት ከላከው ገንዘብ ወይንም remittance 7.17 ቢሊዮን የአሜሪካ ዶላር አግኝታለችም ተብሏል። በተጨማሪም በ2018 በጀት ዓመት ደግሞ 8 ቢሊዮን ዶላር ለማግኘት እየተሰራ ነው ሲሉ የዲያስፖራ አገልግሎት ዳይሬክቶሬት ዳይሬክተሩ አምባሳደር ፍጹም አረጋ ተናግረዋል። አምባሳደር ፍጹም ይህንን ያስታወቁት ከንግድ ባንክ ፕሬዝዳንትና ከመካከለኛው ምስራቅ ከሚገኙ ዲፕሎማቶች ጋር በበይነ መረብ ባደረጉት ውይይት ወቅት ነው ሲል አዲስ ስታንዳርድ አስነብቧል። በውይይቱም በ2017 በጀት ዓመት 7.17 ቢሊዮን የአሜሪካ ዶላር ዲያስፖራው በህጋዊ መንገድ ወደ ሀገር ቤት ከላከው ገንዘብ የውጭ ምንዛሬ መሰብሰብ ቢቻልም ከዚህ የበለጠ አቅም እንዳለው ግን ተናግረዋል። በውጭ ሀገራት በአስቸጋሪ ሁኔታ ላሉ ዜጎች ድጋፍ የሚሰጥበት ስርዓት እንዲዘረጋ ተጠየቀ። የውጭ ጉዳይ ሚኒስቴር በውጭ ሀገራት በተለይም በአስቸጋሪ ሁኔታ ውስጥ በሚገኙ የስደት መስመሮች ላይ ላሉ ዜጎች አስፈላጊውን የቆንጽላ ድጋፍ እንዲያደርግና ፈጣን ምላሽ የሚሰጥበትን ስርዓትም እንዲያጠናክር የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጠይቋል። ኢሰመጉ እየተባባሰ የመጣው የህገወጥ ሰዎች ዝውውርና ስደት እያስከተለ ያለው አደጋን በተመለከተ በዛሬው ዕለት መግለጫ አውጥቷል። በመግለጫውም ኑሮን ለማሻሻል በሚል ከፍተኛ ቁጥር ያላቸው ዜጎች በውቅያኖስና በባህር ላይ ሕይወታቸውን እያጡ እንደሚገኙም አንስቷል። በተጨማሪም የዜጎች ወደ ተለያዩ ሀገራት መሰደድ ከጊዜ ወደ ጊዜ እየጨመረ የመጣና በርካታ ዜጎችን ለሞት እየዳረገ ይገኛል ሲልም ገልጿል። በተጨማሪም ለአብነት በመግለጫው ያነሳው በሐምሌ 27 ቀን 2017 ዓ.ም በየመን አብያን ግዛት ስደተኞችን የጫነ ጀልባ በመስጠሟ 68 ኢትዮጵያውያን ስደተኞች መሞታቸውንና 74 ስደተኞች ደግሞ የደረሱበት አለመታወቁን አንስቷል። በሌላ በኩል ካንፋር በተባለ አካባቢ የ54 ስደተኞች አስከሬን በውቅያኖስ ዳር መገኘቱን እንዲሁም የ14 ስደተኞች አስከሬን ሆስፒታል መላኩንና 12 ሰዎች ደግሞ በሕይወት መትረፋቸውን ዓለም አቀፉ የስደተኞች ድርጅት አይኦኤም መግለጹንም አስታውቋል።
ስለሆነም መንግስትና በስደቶች ላይ የተሰማሩ ድርጅቶች እንዲሁም ሌሎች ባለድርሻ አካላት ለጉዳዩ በቂ ትኩረት በመስጠትና የቅድመ መከላከል ስራዎችን በመስራት ድርሻቸውን መወጣት አለባቸው ሲልም አሳስቧል። እንዲሁም የፌዴራልና የክልል መንግስታት በሀገሪቱ የተለያዩ አካባቢዎች የሚታዩ ግጭቶች፣ የጸጥታ መደፍረስ፣ የሰብአዊ መብት ጥሰቶችና ሌሎች አለመረጋጋቶችንም እልባት እንዲያገኙ በማድረግና ዘላቂ ሰላምን በማስፈን እንዲሁም የሕግ የበላይነትን በማረጋገጥ ዜጎች በሀገራቸው በሰላምና በክብር የሚኖሩበትን ሁኔታ እንዲያመቻቹ ሲልም ጠይቋል። የሬስቶራንቶች ደረጃ አሰጣጥ ስርዓት ሊጀመር መሆኑ ተነገረም። የቱሪዝም ሚኒስቴር ቀደም ሲል በሆቴሎችና ሪዞርቶች ላይ ብቻ ሲያካሂድ የቆየውን የደረጃ ምዘና ስራ ሎጆችንና ሬስቶራንቶችንም ጭምር እንዲያካትት የሚያስችል አዲስ ሀገራዊ መመዘኛ ማዘጋጀቱን አስታውቋል። ይህ አዲስ የደረጃ አሰጣጥ ስርዓትም ሀገሪቱ ለቱሪዝም ዘርፍ የምትሰጠውን ትኩረት ከፍ የሚያደርግ ነው የተባለ ሲሆን፣ ስርዓቱ የዘርፉን ጥራትና አገልግሎት ለማሻሻልም ያለመ ነው ተብሏል። በዚህም ደግሞ የተዘጋጀው መመዘኛም በረቂቅ ደረጃ ተጠናቆ በቀጣይነት ለባለድርሻ አካላት ውይይት ቀርቦ ተግባራዊ እንደሚደረግም ሚኒስትሩ አስታውቋል። በሌላ በኩል ከ2014 በጀት ዓመት ጀምሮ አዳዲስ ሆቴሎች በተገቢው ጊዜ የደረጃ ምደባ ሂደት ላይ ግን ችግሮች መፈጠራቸው ታውቋል ሲል ካፒታል ጋዜጣ ዘግቧል። በዚህም የተፈጠሩት ችግሮች ሁለት ዋና ዋና ምክንያቶች እንዳሏቸው የተጠቆመ ሲሆን፣ አንደኛው ባለሀብቶች በተያዘው ጊዜ የኮከብ ደረጃ ለመመደብ ፈቃደኛ አለመሆናቸውም ነው ተብሏል። ሁለተኛው ምክንያት ደግሞ አብዛኞቹ ተቋማት የኮከብ ደረጃ ለመመደብ ብቁ ሆነው አለመገኘታቸው ሲሆን፣ ይህ ደግሞ የቱሪዝም ዘርፉን ጥራት ለመቆጣጠር በሚደረገው ጥረት ላይ ትልቅ ፈተና እንደሚሆንም ተገልጿል። በሰነደ መዋለ ንዋይና ኢንቨስትመንት ማማከር አገልግሎት ፍቃድ ያላቸው አምስት ተቋማትና ሁለት የኢንቨስትመንት ባንኮች ብቻ ናቸው ተባለም። በዚህም በኢትዮጵያ ካፒታል ገበያው ላይ የሚንቀሳቀሱ የሰነደ መዋለ ንዋይና ኢንቨስትመንት አማካሪዎች ለአገልግሎት የሚከፈለው ገንዘብ ከፍተኛ ከመሆኑ ጋር ተያይዞ ከሙስና ለጸዳ አሰራር ምቹ ሁኔታን የሚፈጥር ስለመሆኑም ተገልጿል። ዘርፉ ላይ እንዲሰሩ የሚደረጉ አማካሪዎች የሚከፈላቸው ገንዘብ ከፍተኛ መሆኑ በዘርፉ ለረጅም ዓመታት እንዲያገለግሉና ስራውን በታማኝነት ለመስራት እንደሚያስችል በኢትዮጵያ ኢኮኖሚክስ አሶሲዬሽን ከፍተኛ ተመራማሪ የሆኑት ዶክተር ሞላ አለማየሁ ተናግረዋል። ከዚህ ሌላ ግን ካፒታል ገበያውን ለማሳደግ ብዙውን ጊዜ በመንግስት የሚመረጡ ከመሆናቸው ጋር በተያያዘ ገለልተኛና ታማኝ ሆነው እንዲሰሩ ማድረግ ይጠበቅበታል ማለታቸውንም አሃዱ ሬዲዮ ዘግቧል። የካፒታል ገበያ በጣም ትልቅ አቅም የሚጠይቅና ውድድር ያለበት መሆኑን የገለጹት ከፍተኛ ተመራማሪው በዘርፉ በቂ የሆነ እውቀት ያላቸው አማካሪዎች ሊመደቡ እንደሚገባም አሳስበዋል። በሌላ በኩል የኢትዮጵያ ካፒታል ገበያ ባለስልጣን የምዘናና ፍቃድ አሰጣጥ ኃላፊ አቶ ኤንድሪስ ሰለሞን በበኩላቸው ከፍቃድ አሰጣጡ ጋር በተያያዘ በአዋጁ መሰረት ቁጥጥር ከሚደረግባቸው አገልግሎቶች ውስጥ የሰነደ መዋለ ንዋይና ኢንቨስትመንት ምክሮችን መስጠት ስለመሆኑም ገልጸዋል። ይህንን ተግባር እንዲያከናውኑ ፍቃድ ከተሰጣቸው በዘርፉ የተሰማሩ አማካሪዎችም እንደ ማንኛውም ዘርፉ ላይ እንደሚሰማራ አካልና የገንዘብ ሂደታቸውን ሲጀምሩ ያላቸው የስራ ፍላጎት እንዲሁም አቅም ታይቶ በአዋጁ መሰረት ፍቃድ እንደሚሰጣቸውም ተናግረዋል። በዚህም በአሁኑ ወቅት በሰነደ መዋለ ንዋይና ኢንቨስትመንት ማማከር አገልግሎት ፍቃድ በመውሰድ እያገለገሉ የሚገኙት አምስት ተቋማትና ሁለት የኢንቨስትመንት ባንኮች ብቻ መሆናቸውም ተገልጿል። አሽከርካሪዎች ነዳጅ ለመሙላት ባሉበት ሆነው ወረፋ መያዝ የሚችሉበት አሰራር ተዘረጋም።
ነዳጅ ለመቅዳት በርካታ አሽከርካሪዎች ረጃጅም ሰልፎችን መጠበቅ እንዳሰለቻቸው በተደጋጋሚ ቅሬታቸውን ሲያሰሙ ይስተዋላል። በመሆኑም ይህን እንግልት ለማስቀረት ኦይል ሊቢያና ቶታል ኢነርጂስ የነዳጅ ማደያዎች አዲስ ወረፋ መጠበቂያ ስርዓት መዘርጋታቸውን የኢትዮጵያ ከባድ ተሽከርካሪ አሽከርካሪዎች ማህበር አስታውቋል። ማህበሩ ከነዳጅ አስመጪዎች ጋር በመሆን የወረፋ አያያዝ ስርዓቱን ለማሻሻል የጠየቀ ቢሆንም ኦይል ሊቢያና ቶታል ኢነርጂስ ብቻ ፈቃደኛ እንደሆኑለት የማህበሩ ስራ አስኪያጅ አቶ ሰለሞን ዘውዱ ተናግረዋል ሲል መናኸሪያ ሬዲዮ ዘግቧል። በወቅቱ ስምምነቱ የተደረገው ከሁለቱ ተቋማት ጋር ቢሆንም ግን ከአዲስ አበባ ውጭ የሚገኙ አሽከርካሪዎች ደግሞ በወረፋ ስርዓቱ ላይ አለመስማማታቸውን ገልጸዋልም ተብሏል። በተጨማሪም ስርዓቱ የአሽከርካሪዎችን ደህንነትና ወጪ የሚቀንስ መሆኑን ያነሱት ስራ አስኪያጁ የተወሰኑ አሽከርካሪዎች ባለመስማማታቸው ምክንያት ኦይል ሊቢያ ወደ ቀድሞ ስርዓቱ እንደሚመለስ በደብዳቤ ማሳወቁም ተጠቁሟል። በዚህም እስከ 3 ወር ድረስ የሚቆይ ወረፋ መኖሩን የሚናገሩት አቶ ሰለሞን በነዳጅ ዘርፉ 4700 የሚሆኑ ከባድ ተሽከርካሪዎች ወረፋ እየጠበቁ መሆናቸውንም ተናግረዋል ሲል ዘገባው አክሏል። ቀጥለናል። ወደ ተከታታዮቻችን ወደ መጨረሻው ዝርዝር መረጃችን ስንሸጋገር የሲሚንቶ ዋጋ መቀነሱ ተገለጸ። የሲሚንቶ ግብይትን ለማረጋጋት በተወሰዱ የአሰራር ማሻሻያዎች አዲስ አበባ ከተማ በሚገኙ አከፋፋዮች ዘንድም ቀደም ሲል በ2400 ብር ሲሸጥ የነበረው የአንድ ኩንታል ሲሚንቶ ዋጋ ወደ 1100 ብር ዝቅ ማለቱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። አሁን ላይ ይህ የሲሚንቶ ንግድ በተጨባጭ የተረጋጋው በሁለት ምክንያቶች እንደሆነ በሚኒስተሩ የሀገር ውስጥ ግብይት መሪ ስራ አስፈጻሚው ሊቁ በነበሩ ተናግረዋል። የመጀመሪያው አዳዲስ ፋብሪካዎች ጭምር ወደ ምርት በመግባታቸው በቂ የምርት አቅርቦት እንዲኖር ማስቻሉ ሲሆን፣ ሁለተኛው ደግሞ በሲሚንቶ ግብይት ስርዓት ላይ ማሻሻያዎች መደረጋቸው እንዲሁም ዋጋውም ቢሆን ገበያ መር እንዲሆን መወሰኑ እንደሆነ ተናግረዋል። በኢስት አፍሪካ ናሽናል ዲስትሪቡሽን የሚዲያና ኮሚኒኬሽን ስራ አስፈጻሚ አቶ አሸናፊ መለሰ በበኩላቸው ለሚና ድሬዳዋ ናሽናል ሲሚንቶ ፋብሪካዎች የገበያውን ከ42% በላይ ፍላጎት መሸፈናቸውንም አንስተዋል። ይህን ተከትሎም የአንድ ኩንታል ሲሚንቶ ዋጋ በአዲስ አበባ በሚገኙ አከፋፋዮች ዘንድ ቀደም ሲል ከነበረበት ከ2400 ብር ወደ 1100 ብር ዝቅ ማለቱንና የተረጋጋ ግብይት መዘርጋቱንም አመላክተዋል። በተጨማሪም ለሚ ናሽናል ሲሚንቶ በቀን 150 ሺህ ኩንታል እያመረተ መሆኑን ጠቅሰው በሐዋሳ፣ አዳማና ጅማ ምርቱን በፍጥነት ተደራሽ ለማድረግ የሚያስችሉ ዲፖዎችም መኖራቸውን ጠቁመዋል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ ኃይል በእርሶ እጅ ውስጥ ነው።